እንዴት ዋላችሁ?
እግዚአብሔር ይመስገን።
አይገባም። ቁጭ ቁጭ በሉ፣ ቁጭ በሉ በሉ። ይገርማል እኮ እናንተ፣ ይሄ መዳኛ የሌለው ሰውዬ። ማን ነው ስምሽ? ማን ነው ስሜ ነው ያልሽኝ?
ነገሴ።
ነገሴ፣ እንግዲህ የሆንሽውና የተበደልሽውን ነገር እዚህ በተሰበሰበው ሕዝብና በችሎቱ ፊት ሁሉንም ነገር ግልጥ አድርገሽ ተናገሪ እስቲ።
ጌታዬ፣ ይታየው ይሰማው፣ ማልዳ ተነስቼ ወደ ገበያው ሂጄ ጎንበስ ብዬ ምኗንም ምኗንም እየሸመትኩት አለ። እንዲሁ አደራዎትን የሰው ልጅ ኮቴ የለው፣ በዚህ መጣ በዚህ መጣ ሳይባል መጥቶ ጎመር እቢልብኝ አካላቴ ከሁለት ትርትር ነው ያለ። ኋላ ዘወር ብዬ ባየው መጦ ጥምጥም አለና ተግንባሬ ላይ፣ ተጉንጬ ላይ፣ ታፌ ላይ እንደው ግጥም አርጎ ስሞ ጌቴ፣ እኔ ልጅ አሳዳጊዋን ሰው ለከለከኝ ለከለከኝ ጌቴ ይታየው።
ወይ ጉድ እናንተ! እንደው መማሪያ የሌለው ሰውዬ። እኛ ስንት ጊዜን ያስተማር በሰንበቴውም በጤና ጣቢያውም። እንዴ እባካችሁ ስታነጥሱ በክንዳችሁ አነጥሱ፣ ከሰው ፊት አትሳሉ፣ አትጨባበጡ፣ አትሳሳሙ፣ ርቀታችሁንም ጠብቃችሁ ሂዱ ብለን ስንት ጊዜ አስተምረናል። ሁልጊዜ የማይገባው ሰውዬ ሁልጊዜ እንደው ሰው መግደል። ማን አንተ መሸሻ?
አቤት ጌታዬ።
እስቲ አስገባቸው።
እሺ ጌታዬ።
ምን ያለ ሰውዬ ነው?
ለጥቅ! አዎ ለጥቅ! አዎ አንተ ለጥቅ! አዎ ዝም ብለህ አንተ።
እንደው ምን እንደው ማይረባ ሰውዬ እንደው። ቆይ አንተ ግን መቼ ነው የምትማረው?
ዛሬ።
ኤዲያ እንደው ዝም ብለህ ሞኝ አትሆንብኝ። ትሰማለህ?
ጌታዬ።
አሁን እስቲ እንደው ምን አድርጋ ነው ይቺ አሽከር እንደው እንዲህ አድርገህ ስቃይዋን ያበላት?
ደግሞ ነገሴ ምን አደረግኳት?
ነገሴን ከገበያ መሀል ያረካትን እስቲ አሁኑኑ ንገረን።
አሃ እንግዳማ ሂጄ ላሳያቸዋ።
አንተ እዚሁ እንደቆምክ ነገሴን ምን እንዳደረግካት በአንደበትህ ንገረን ያለ።
በፊት በቀደመው ሳስር ከመታሰሬ በፊት ድሮም ነገሴን ልቤ ከጅሏት ነበረ።
በእጅ።
በኋላ ተነሳስቼ በገበያው ሳልፍስ እንዲህ ብዬ ሳይስ ነገሴ አንድያውን ዳሌዋ ሰፍቶ ወዴት ልድረስ የማለት ያህል ዳሌዋ እየፎከረ።
በእጅ።
በእጀ እንጂ። አዛ እንዲህ ብዬ ሳይስ እንዲህ ብዬ እንዲህ ብዬ በደንብ ሳይስ ስሜቴ ጨመረ።
ከዛስ?
አዛማ የእሷም ስሜት ይጨምራል ብዬ በማሰብ ሂጄ ከእሷ ላይ ተጎመርኩባት።
ኋላስ?
በኋላማ ዝውር ስትል አንድያዋን አፏን ሳምኳት። እንዲህ ስትል ደግሞ ጉንጯን ሳምኳት። እንዲህ ስትል ደግሞ አንገቷን ሳምኳት። ታዲያ ይሄ ምን ክፋት አለው? ግንባሯንስ ጨምሬ ብስመው?
ጥሩ።
ጥሩ እንጂ።
እና ታዲያ ምንም አላረካትም?
አረ ምንም እንዲያው ከመሳም ግጥም አድርጎ ከመሳም ውጭ እንዲያው ምንም ነገር ያደረኩት ነገር
እኛ በሰንበቴው በድሩ በጤና ጣቢያው አትሳሳሙ፣ አትጨባበጡ፣ ከሰው ፊት አታነጥሱ፣ አትሳሉ፣ ርቀታችሁን ጠብቃችሁ ሂዱ፣ ቶሎ ቶሎ ታጠቡ እያልን አስተምረናል አላስተማርንም?
እና ብታስተምሩ ነገሴን እኮ ልቤ ከጅሏት እኮ ነው።
በእጅ።
በእጀ እንጂ።
ታዲያ ታደሰንስ ምንድን ነው ያደረግከው?
ታደሰ ምን አደረግኩት ጌታዬ?
እንዴት ማለት?
በገዛ ሰበቡ አይደለም።
እንዴት?
አሃ እንደሚያውቁት ማሳችን ገጣ ለገጣ ነው።
በእጅ።
አዛ በኋላ ሄጄ ድንጋይ ኑሮ ምፈነቅልበት ሳጣ ዝውር ስል ጀጃውን አየሁት ልጁን።
እሺ።
አዛ ጀጃው አልኩት፣ አልሰማኝ አለ። አረ ጀጃው ስል ዝውር አለ።
እዛስ?
ከዛማ መጥቶ ጉልበቴን ሲስመኝ እኔም አንስቼ ሳምኩት። በል አንካሴ ይዘህልኝ ና ብዬ አንካሴውን ተቀብዬ ያንን ድንጋይ ፈንቅዬ እንካ አንካሴውን ብዬ አመሰግናለሁ እግዚአብሔር ይስጥልኝ ብዬ ሰጠሁት። ከዛ ልጄን ሳምክ እቃውን ጨበጥክ ብሎ ገደል ከለከለከን እያለ መጡ። እንዲህ ብሎ አይኑን ሲያፈጥብኝ ኧረ ታደሰ ሊያንቀኝ ነው መሰል ብዬ እንዲህ ብዬ አሰብኩኝና ቀድሜ ልነቀው ብዬ ሄጄ ፍጥርቅ አደረግኩት።
ኋላስ?
ኧረ ከዛ በኋላ እያለ ሲስል ኧረ ሰበብ እንዳይሆን እንዳይሞትብኝ ብዬ እንቅ አድርጌ በደምብ ጭምቅ አድርጌ ለቀቅ ሳደርገውስ እንዲህ አለና ወደ ግራ ዘመም ብሎ ወደ ቀኝ ደግሞ ልዛመም ብሎ አስቦ ወደፊት ሂዶ ድፋ አይልም ጌታዬ።
አንተ አልገደልከውማ?
አረ በየት ብዬ።
ጥሩ
ጥሩ እንጂ። ተነሳሁኝና ከዛ በኋላ አሰሯ አምሮኝ ስለነበረ ከነ ሽብሬ ጠላ ቤት እንዲህ ብዬ ሳይ ካፍ እስከ ገደፉ አንድያው ሞልቶ ሰው ጥቅጥቅ ብሎ ስንቶሽ እያለ እየተጫወተም እየጠጣም ጠላውንን እንዲህ ብዬ ሳይ ኧረ እዚህ ቤትስ የእግር እንዲያው መጣያም ነገር የለው ብዬ ዝውር ብዬ ደግሞ ከነ ይሻሞ ቤት እንደዚህ ብዬ ሳይስ 61 ሰው ቆጥሬዋለሁ በልቤ።
እሺ።
እንዲህ ብዬ እንዲህ በግራ ጎን እንዲህ ብዬ ሳይስ እኔን ሊያሙኝ ነው መሰል ብዬ እንዲህ ብዬ ጆሮዬን ጣል ሳደርገውስ እኔን እያሙኝ።
በእጅ?
በእጄ። ኧረ እኔን እያሙኝ ብዬ እንዲህ ስል ሁሉም አፉን እንዲፍን እያደረገ።
አንተን ሲያዩ?
አዎ።
ከዛስ?
እናንተ ምን ሆናችሁ ነው እዚህ እንደው ተጠቅጥቃችኋል? የሁሉ ሰው 61 ሰው እዚህ ምን ያደርጋል ብዬ ስልስ ከቤት አትውጡ ተብለን አይልም።
ከዛስ?
ኧረ እና የነ ይሻሙ ልጅ ናችሁ እናንተ ስልስ ከመሃል አንዱ አዎ አይልም። ኧረ እኔም የይሻሙ ልጅ ነኝ ብዬ 62ኛው ሆኜ ቁጭ አልኩኝና አሰሮዬን አስቀርቤ ጥጥ አደረግኩኝ።
ሌላስ?
አሰሮውን ደግሞ ትፍትፍ አልኩት።
ጥሩ።
ጥሩ እንጂ አሁን የምን ክፋት አለው ጌታዬ? ከመሃል ነው ደግሞ የተቀመጥኩ፣ ከጥግ አልሆንኩ።
ጥሩ።
ጥሩ እንጂ።
ይገርማል እኮ እናንተ። ምን አለበት ሰው ተነግሮ ቢሰማ? ለእያንዳንዱ ሰው አንዳንድ ፖሊስ ሊመደብ ነው እንዴ? በየመጠጥ ቤቱ፣ በየቁማር መቆመሪያ ቤቱ፣ በየጠላ ቤቱ አፍ ለአፍ ገጥሞ አንድ ላይ ቁጭ ብሎ ማውራት ምን ይባላል? እስቲ አሁን ማናት እሷን ማሬንስ እንዴት ነው ያደረግካት?
ማሬን ደግሞ ምን አደረግኳት ጌታዬ?
እንዴት?
አሃ፣ ማርዬ እኮ እንጀራ የሆነች ሰው ናት። ሀዛ ተማሳዬ ቆይቼ እርቦኝ ወደዛ ወደ ቤቴ አካባቢ እያለፍኩ እያለ ሀዛ እንዲህ ብዬ ሳይስ የነ ማሬ ቤት ገርበብ ብሎ አየሁት።
በእጅ?
በእጄ እንጂ። አረ እንዲህ ብዬ ሳይ ማሬን ሳያት ማርዬ አልኳት።
እሺ።
የ አለችኝ። አንቺዬ አልኳት። እየ አለችኝ። ሀዛ በኋላ ቤታቸው ሄጄ እንዲያው እርቦኝ እንዴት ነው ነገሩ እንጀራን ነገር ይኖርሻል ስላት ኧረ እኔን አፈር ልብላ ብላ ና ግባ ተሱ በሳሙናውና በውሃው እጅህን ታጠብና በደንብ አድርገህ ግባ ከቤት አለችኝ። ከዛ ወደ ጓዳ ስትገባ እንጀራ ልታመጣ ስትል እኔም ዝም ብዬ እጄን ሳልታጠብ ገባሁ። ከዛ በኋላ ሁለት እንጀራ በድንችና በሽሮ ወጥ ይዛልኝ መጣች ለኔ።
እሺ።
ከዛ ያንን እያነሳሁ ዋጥ ሳደርገው ማርዬ ስትመጣ ኧረ አፈር ስሆን አንድ ጊዜ እንዲያው ላጎርስሽ ብዬ አንድ ጊዜ አጎረስኳት። ከዛ እንዲህ ሳጎርሳትስ እንዲህ ብዬ ሳያቸው ልጆቿ በሙሉ አሰፍስፈው አይን አይኔን እያዩኝ ኧረ እኔን አፈር ልብላ ብዬ ብድግ እያረኩኝ ለልጆች ደግሞ እንዲህ እንዲህ እያደረግኩ ለስምንቱ ልጆች አጎረስኩኝ።
ገላቸዋለህ?
ምን እገላቸዋለሁ? የተራበን ማብላት መግደል ነው ጌታዬ።
ወይ ጉድ!
አይ ጉድ!
ጌታዬ፣ እኔም ታክሎ ላይ ቅሬታ አለብኝ።
ምንድን ነው ቅሬታሽ?
ኧረ እኔንማ በቁሜ ግድል አድርጎ እንደው ግድልድል አድርጎ ቀብሮኝ የለ።
ኧረ ምነሽ ነው የምትሞች አንቺ? ምን ግድል ግድልድል አደረገኝ። ኧረ እዩማ ጌታዬ፣ በቁሟ እያለች ግድል ግድልድል አደረገኝ ትላለች።
ኧረ አንተው ዝም በል ላውራበት።
እና እያየሁሽ ቀብሮኛል። እስቲ ምን ልበልሽ?
ኧረ ጌታዬ፣ እንደው እነ ድግሴ ቤት ድግስ ቆይቼ ተመንደሩ መሀል ስመለስ ታክሎን አየሁት። ተእስር ቤት ከወጣም እንደው አግኝቼው ስለማላውቅ ታክሎ ብዬ እንደው ሰላም ልለው ቆይ ብዬ ጠጋ አብዬ እንደው ሰላም ልለው መሀል ላይ እንደው ታፌ ላይ ጌታዬ እትስ ይበልብኝ። ሮ ጌታዬ እኔም ብቻ አይደለም የበደለኝ፣ ይህ አሽከር የሟች ወንድሙ የጎረቤቴ ልጅ በድሎታል። እሱን ጠይቁት።
አረ ጌቴ እኔንም በድሎያል። ከእስር ቤት እንደወጣው ወዲያውኑ መጣና ነካኝ። አረ ብዬ ደግሞ እኔ ወደኋላ ሸሻ አልኩኝ። አዛ ወዲያ ሰላም ይባል አንገት ቀንጥስ ወጎም ጎንበስ ነው በማለት ስለው አዛ ወዲያ እርሱ ከእኛ ጋር አይገባም ተወግዟል አለኝ።
ምኑን ነው ተኛ ጋር አይገባም ያለ?
በሽታውን፣ ኮረና በሽታውን።
ወይ ጉድ! እሺ።
አዛ ወዲያ ስማ እንጂ ስለው እርሱ አልሰማ ማረና ወግድ አለኝና ቤቱን ብናለ።
ኤዲያ አሁን እንደው ከዚህ ህፃን እንኳን አትሻልም?
እንዴት?
በደንብ አድርጎ ነው የሚበልጥህ እኮ አሁን ይሄ ህፃን።
ጌታዬ እንዴት ነው የሚበልጠኝ? እያዩት አካላቱ በሙሉ የደቀቀ ህፃን አይደል? እኔ ጋር በልብ ታዲያ በልብ ቢበልጠኝስ?
በልብ ይበልጥሃል ያልኩህ። እና
ለልብ ብዬ ታዲያ ህፃን ሊሆንልዎት ነው?
እንዲያው ምን አይነት ሰው ነህ እባክህ? በየሰንበቴው በየድሩ በየጤና ጣቢያው አልተናገርንም? አትሳሳሙ፣ አትጨባበጡ፣ ስታነጥሱ በክንዳችሁ ሸፍናችሁ አላለም?
አዎ አዎ።
ርቀታችሁን ጠብቁ፣ እጃችሁን ቶሎ ቶሎ ታጠቡ አላልንም?
አዎ። አዎ። እና ምን ተባለ?
እንዴት?
ድገሙት እንጂ ያላችሁትን ድገሙት።
ወይ ጉድ!
ወይ ጉድ!
አሁን አንተ ታዲያ አውቀህ እንዲህ ህዝቡን እየፈጀኸው እንደው ዝም ብዬ ማልፍ ይመስልሃል? ዋጋህን ነው የምሰጥህ።
ለምን?
እንግዲህ አሁን የምናገረውን ሁላችሁም ስሙ። እናንተ ከዚህ ሰውዬ ጋር ንክኪ የነበራችሁ በሙሉ ሁላችሁም መመርመር አለባችሁ። አንተ ደግሞ ሐኪሞች በሚሉት የማቆያ ቦታ እዛው ተቀምጠህ ሕክምናህና ምርመራህ መካሄድ አለበት። ከዚያ በኋላ ከ15 ቀን በኋላ በሚቀጥለው ችሎታችን አንተም ፍርድህን ታገኛለህ።
ጌታዬ እንዲያው ምን ነው ምን ነው ምን ነው፣ እኛ ሁላችን እኮ ኢትዮጵያውያን ነን።
እና እና ታዲያ
ምን ነው ብርክ ያዘን? ለዚች ደግሞ ለኮረና ለምትባለው ደግሞ ምን አለ እንዲያው በሆነ አንካሲያ ወጋ ወጋ አድርገን ብንገላት።
በል በል በልና መሸሻ ውሰዱት ውሰዱት። ምንም መስሚያ የለውም ይሄ ሰው።
ቅደም ወደዚህ ቅደም።
በል ውሰደው።
ውሰደኝ።
ለጥቅ እኮ ነው የምልህ። ሂድ ሂድ። አዎ አዎ።
አሁን
አንተ ስታስነጥስ በክንድ ሸፍን አስነጥስ።
ቆይ እስኪ አሁን አትሳሉ አታነጥሱ የሚባል ምንድን ነው እንደዚህ?
እኮ ሂድማ ዝም ብለህ።
ቀድሞ መጠንቀቅ ነው
አዎ ስትገባ ደግሞ እጅህን በሳሙናና በውሃ ሙልጭ አድርገህ ታጥበህ ነው ወደ ማቆያ ብትገባ። አዎ ግባውን።
ይሁን።
አዎ ሂድ ቀጥል ነው የምልህ።
እና ውሃውን አቀርብልኝ።
አዎ አዎ አንተ አዎ ስታነጥስ ስትስል ደግሞ በክንድ እያፈንክ ስትገባ ደግሞ እጅህን ሙልጭ አድርገህ በውሃና በሳሙና ታጥበህ።
ዶክተር ምናርጓቸው አጣናው እባላለሁ። በጎንደር ዩኒቨርሲቲ በሕክምናና ጤና ሳይንስ ኮሌጅ የቀዶ ሕክምና ስፔሻሊስት ሐኪም ሲሆን ከሙያዬ በተጨማሪ የሕክምና ትምህርት ቤቱ academic coordinator ሆኜ እየሰራሁ እገኛለሁ። ያው እንደ ሁላችንም እንደምናውቀው ከቻይና